وبعد هذه زوبد نظمتها، أبياتها 1000 بما قد زدتها، يسهل حفظها على الأطفال، نافعة لمبتدي الرجال، تكفي مع التوفيق للمشتغل، إن فهمت وأتبعت بالعمل.
المسح على الخفين በጫማዎች ላይ ማበስ ማለት ነው። ወይም ኹፍ ላይ ማበስ። ኹፍ ምንድነው? ከቆዳ የተሰራ እስከ ቁርጭምጭሚት ድረስ የሚሸፍን የእግር ልብስ ነው። በዚህ መልኩ ነው የሚያስቀምጡት። ስለዚህ እንዲህ ካልሆነ ኹፍ አይባልምና ቁርጭምጭሚት ማይሸፍን ከሆነ ኹፉ ትክክል አይሆንም፣ እንደ ሸርጥ ያስቀምጡታል። ሌሎች ደግሞ ማንኛውም ለእግር ልብስ ከሆነ ችግር የለውም፣ ቁርጭምጭሚት መሸፈኑ ሸርጥ አይደለም፣ ቀዳዳ መኖር የለበትም የመሳሰሉት ሸርጦች ሐዲስ ላይ አልመጡም። ፊቅህ ላይ የሚደረደሩ አብዛኞች መስሕ ዐለል ኹፈይን ላይ ምንድነው ሸርጥ አይደሉም። ሸርጡ ወይ ሐዲስ ላይ በቀጥታ የመጣ መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ሸርጥ ግልጽ የሆነ ሸርጥ አለ። እሱ ምንድነው? መጀመሪያ ውዱ አድርገህ እግርህን አጥበህ የለበስከው ከሆነ ከዛ በኋላ ማበስ ትችላለህ፣ ውዱ ሲበላሽ ማለት ነው። ወከዛሊከ ዒላው ደግሞ ዛሂር ከሆነ፣ ለምሳሌ በጫማዎችህ የምትራመድባቸው ከሆነ፣ ስትሄድ እግርህ ብድግ የሚል ከሆነ ምን አይደለም፣ ኹፍ አይባልም። እሱ ላይ ማበስ አትችልም። እግርህም ማጠብ ስለምችል ግልጽ ስለሆነ እግርህ ማለት ነው። ሌሎች አብዛኞች ሸርጦች ምንድናቸው? ከሸሪዓችን ገራገርነት ጋር የማይሄዱ ናቸው። አላ ኩሊ ሐል ፉቃሃዎች ያሉትን ግን እንማራለን። ምናሉ? رخص في الوضوء كل حاضر። رخص ተግራርቷል። እንግዲህ ሩኽሳ ነው ማለት ነው። በጫማ ላይ ማበስ ምንድነው? ሩኽሳ ነው። في وضوء كل حاضر፣ ውዱ የሚያደርግ ሰው፣ ሓዲር የሆነ ሰው በአጠቃላይ يوما وليلة። ሓዲር ማለት ሀገሩ ላይ ያለ መንገደኛ ያልሆነ ነው። መንገደኛ ያልሆነ ሰው يوما وليلة፣ አንድ ቀን ከነሌሊቱ 24 ሰዓት ማለት ነው። ለ24 ሰዓት ምን ያደርጋል? በጫማው ላይ እያበሰ ይሰግዳል። ውዱ በጠፋ ቁጥር ጫማው ላይ ማበስ ይችላል። ጊዜው ሲያልቅ ግን ማውለቅና እግሩን ማጠብ አለበት። 24 ሰዓቱ የሚጀምረው ምንድነው? ብዙ ፉቃዎች ያሉት እዚህ ላይ የሰፈረው ምንድነው? ውዱ አድርጎ አንድ ሰው ጠዋት ለምሳሌ ውዱ አደረግ፣ እግርህንም አጥበሃል ማለት ነው። ሙሉ ውዱ አድርገህ ጫማ አደረግ። ከዚህ በኋላ ውዱ ሲበላሽ የመጀመሪያው የሚጀምረው ወቅት እሱ ይሆናል። ውዱ የተበላሸበት ወቅት ማለት ነው። ጽና አይደለም እንበልና ሱብሒ ላይ ውዱ አድርገህ ጫማ አጠለክ። ከዛ ጠዋት 4 ሰዓት ላይ ምን ሆነ? ውዱ ተበላሸ። ዙሁር መስጂድ ስትመጣ ውዱ አደረክ። ዙሁር ላይ ውዱ አደረክ፣ በጫማህ ላይ አበስክ። በጫማ ላይ ማበስ ለ24 ሰዓት ይቆያል። ከየትኛው ሰዓት ጀምሮ ነው ለ24 ሰዓት የሚቆየው የሚለው ላይ ብዙዎች ያሉት ምንድነው? ጠዋት 4 ሰዓት ላይ ነው። ጠዋት 4 ሰዓት ላይ ውዱ ስለጠፋ ማለት ነው። ሌሎች ግን አይ መስሕ ከሚለው ጋር ነው መያያዝ ያለበት። ስለዚህ ያበሰው ዙሁር ላይ ነው አይደል? ከዙሁር ነው መጀመሪያ ያለበት የሚለው የተሻለ ይመስላል። ወላሁ አዕለም። رخص في الوضوء كل حاضر፣ ማንኛውም ሓዲር ሀገሩ ላይ ያለ ሰው ተግራርቶለታል ማበስ يوما وليلة፣ አንድ ቀን ከነ ሌሊቱ 24 ሰዓታት። وللمسافر፣ ሙሳፊር ከሆነ ደግሞ في سفر القصر፣ ሰላት የሚያሳጥርበት ሰፈር ሲሆን ነው። ሰላት የሚያሳጥርበት ሰፈር ከ80 ኪሎ ሜትር በላይ የሆነ ነው። እንደዚህ አይነት ረዥም ሰፈር ሲሆን إلى ثلاث፣ እስከ 3 ቀናት፣ مع لياليها ከነ ሌሊቱ 72 ሰዓታት ማለት ነው። እያበሰ መቆየት ይችላል። ውዱ በጠፋ ቁጥር እያበሰ መስገድ ይችላል። من الإحداث፣ ውዱ ከፈረሰበት ሰዓት ነው የሚጀምረው ቆጠራው። ሰዓቱ የሚቆጥረው ውዱ የፈረሰበት ሰዓት ነው። ቅድም እንዳልኳችሁ فإن يشك في انقضاء፣ ሰዓቱ እንዳበቃ ከተጠራጠረ፣ የጀመረበት ሰዓት ረስቶታልና 24 ሰዓት አሁን ሞልቶታል ወይስ አልሞላውም ብሎ ከተጠራጠረ غسل፣ እግሩን አውጥቶ ማጠብ አለበት። وشرطه اللبس፣ እንግዲህ ሽሩጦችን ደግሞ ሊነግረን ነው። مسح على الخفين፣ በጫማ ላይ ማበስ ሸርጥ አለው። ዝም ብሎ ማበስ አይቻልም።
መስፈርቶች አሉት። እነዚህ መስፈርቶች እነማን ናቸው? اللبس بطهر كمل፣ የተሟላ ጡህር ውዱ አድርጎ የለበሰው መሆን አለበት። ውዱ አድርጎ እግሩን አጥቦ የለበሰ ከሆነ ከዚህ በኋላ ውዱ ሲበላሽ ማበስ ይችላል ነው። ሌላውስ يمكن مشي حاجة عليهما፣ ለሓጃው ከዚህ ወደዛ የሚንቀሳቀስበት የሚመች መሆን አለበት። ጫማውን አጥልቆ የሚንቀሳቀስበት ካልሆነ ጫማ አይባልም ሲጀምር። ስለዚህ አያብስበትም፣ ማበስ አይችልም ማለት። والستر للرجلين مع كعبيهما፣ ጫማው ደግሞ እግሩ የሚሸፍን መሆን አለበት። ነጠላ ጫማ ሸበጥ ከሆነ አያብስም። የሚሸፍን ሲባል ደግሞ مع كعبيهما ቁርጭምጭሚቱ ድረስ የሚሸፍን መሆን አለበት። ይሄ ፉቃዎች ብዙዎች ያሉት ነው። ከዛስ ኪታባችን ሁለተኛው ገጽ ላይ ብዙ ጊዜ አንዱን ቤት ይደግመዋል። በድጋሚ ናለ يمكن مشي حاجة عليهما والستر للرجلين مع كعبيهما والفرض፣ ፈርዱ ደግሞ ምንድን ነው? ስታብስ مسح بعض علو፣ የላይኛውን ክፍል የተወሰነውን ማበስ ነው የሚፈለግበት። የላይኛውን የእግርህ ክፍል ማበስ ይሄ ነው። ይህንን ስታደርግ ነው አበስክ የሚባለው ነው። ይሄ ሩክን ነው። وندب للخف مسح السفلي منه والعقب፣ ندب የተወደደ ይሆናል። للخف ጫማን مسح السفلي የስረኛውን ማበስ የስረኛውን منه والعقب ተረከዙንም ማበስ የተወደደ ይሆናል ይላል። ግን ይሄ ምንም ደሊል የለውም፣ የተወደደ አይሆንም። የሚታበሰው የላይኛው ክፍል ብቻ ነው። ጫማ ላይ የሚታበሰው የላይኛው ክፍል ብቻ ነው። وعدم ይሄ ምንም ደሊል የለውም ስላችሁ አንዳንድ ሰዎች እንዴት ደሊል የለውም ይባላል ብለው የሚኻልፉ አሉ። እንዴት ፉቃዎች ያለ ደሊል ይናገራሉ እንዴ? እንደዛ ማለት አይደለም። ደሊል ሊኖራቸው ይችላል። ግን ደሊሉ ትክክል ካልሆነ ደሊል የለውም ተብሎ ሊገለጽ ይችላል። ምንም ችግር የለውም። ደሊል የለውም ማለት ትክክለኛ ደሊል የለውም። وعدم استيعابه ሙሉውን አለማበስ ከፊሉን ነው እንጂ ሙሉውን part ማዳረስ ሱና አይደለም። ويكره الغسل للخف ጫማውን ማጠብ ራሱ ምንድነው የተጠላ ነው። በማበስ ፋንታ ማጠብ ይሄ የለም፣ ማጠብ የሚባል የለም፣ ማበስ። ومسح كرره ማበሱን መደጋገምም እንደዛ የተጠላ ነው። አንዴ ብቻ ነው የሚታበሰው፣ አንድ ጊዜ ብቻ ነው የሚታበሰው፣ ከአንዴ በላይ አይታበስም ማለት። مبطله ኹፍን ማበስ የሚያበላሸው ነገር ደግሞ አለ። مبطله የሚያበላሸው خلع ጫማውን ማውለቁ፣ ጫማው ላይ አብሶ ነበር ካወለቀው ባጢል ነው ማለት ነው። ባጢል ነው ሲባል ውዱ ይበላሻል፣ ውዱ ማድረግ አለበት ወይስ እግሩን ብቻ ነው ማጠብ ያለበት? ወይስ ይህ ቀውል ጭራሽኑ መርጁህ ነው። ጫማውን ስላወለቀ ምንም የሚፈጠር ነገር የለም፣ ውዱም አይበላሽም፣ መስገድ ይችላል። ሁሉንም ዑለማዎች ብለዋል። የተሻለው የሚመስለኝ ወላሁ አዕለም ጫማውን በማውለቁ ምንም የሚከሰት ነገር የለም፣ መስገድ ይችላል። ግልጽ ነው አይደለም? መስገድ ይችላል፣ እግሩን ባያጥብም ማለት ነው። ከኺላፍ ለመውጣት ግን እግሩን ማጠብ የተሻለ ነው። እግሩን ማጠብ የተሻለ ነው። ምናለ ሙብጢሉ ኸልዑን ጫማውን ማውለቅ ያበላሻል። ወሙደቱል ከማል የሙዳው መሙላት ሙዳው ጊዜው ማለት ነው። 24 ሰዓት ከሆነ ሐዲር ከሆነ 24 ሰዓቱ ሲሞላ ምንድነው ተበላሽቷል። ከዚህ በኋላ ምን ማድረግ አለበት ይላሉ። ጫማውን አውልቆ እግሩን ማጠብ አለበት። ምናለ ቀደመይ ከግሲል እግሮችህን እጠብ አውልቅና ወሙጂቡ እግቲሳል ሌላው መስሐ ለልኹፈይንን የሚያበላሸው ሙጂቡል ኢግቲሳል ገላን መታጠብ ግዴታ የሚያደርግ ነገር ሲከሰት በጫማው ላይ አብሶ ባለበት ጀናባ ቢሆን ምን ያደርጋል? ጫማውን ማውለቅ አለበት። ሙሉ ገላውን መታጠብ ይኖርበታል። باب الاستنجاء باب الاستنجاء الاستنجاء ከተጸዳዳ በኋላ አንድ ሰው ሽንት ወይም ሰገራ ከወጣ በኋላ ያንን ቦታ ማጽዳት ማለት ነው። تلويث فرج موجب استنجاء تلويث فرج تلويث መቆሸሹ ወይ መጨቅየቱ በሽንት ወይ በሰገራ እዛ ቦታ ላይ ቆሻሻው ሽንት ወይም ሰገራው መኖሩ موجب الاستنجاء ኢስቲንጃን ግዴታ ያደርጋል። እንግዲህ እዚች ጋር ልብ በሉ። ኢስቲንጃ ግዴታ የሚሆነው አንድ ሰው ሽንት ወይም ሰገራ ስለወጣ ነው እንጂ ሰላት ወቅት ስለደረሰ አይደለም። አንዳንድ ሰው ከሰላት ወቅት ጋር ያያይዘዋል፣ ስህተት ነው። يعني مثلا መጸዳጃ ቤት ገብቶ ኢስቲንጃ ሳያደርግ ሊወጣ ይችላል። ኢስቲንጃ ሳያደርግ ይወጣና ሰላት ሰዓት ሲደርስ ኢስቲንጃ ያደርጋል። ይህ ትክክል አይደለም። በስነ ስርዓት በሶፍት ምናምን የሚጠቀም ከሆነ ሸርጡን አሟልቶ በስነ ስርዓት ኢስቲንጃ ማድረግ አለበት፣ በተጸዳዳ ቁጥር ማለት ነው። ተልዊስ ካለ ኢስቲንጃ ማድረግ ግዴታ ነው ማለት ነው። وسن بالأحجار በድንጋይ አጽድቶ ثم الماء ከዛ በውሃ ማጠብ ሱና ነው። በድንጋይ እንግዲህ በዘመኑ የነበረው ሐዲስም ላይ የተጠቀሰ ያ ስለሆነ ነው እንጂ ግዴታ አይደለም። በሶፍትም በወረቀትም በማንኛውም ነገር መጥረግ ነው። መጀመሪያ መጥረግ ከዛ ማጠብ ማለት ነው። يجزئ ماء أو ثلاث أحجار፣ يجزئ ماء በውሃ ብቻ ማጠብ ይቻላል። أو ثلاث أحجار ወይም በሶስት ድንጋይ ወይም በሶስት ቁርጥራጭ ሶፍቶች ማለት ነው። በደንብ አድርጎ ካጸዳ በቂ ነው። خلاص ውሃ አያስፈልግም ማለት ውሃ ኖረም አልኖረም በመጥረግ ብቻ መብቃቃት ይችላል። ግን ሶስት መሆን አለበት። ከሶስት ማነስ የለበትም። ሶስት ሲባል ግን ሶስት ሲባል ሶስት ድንጋይ ወይም ሶስት ቁርጥራጭ ሶፍት ሊሆን ይችላል። ወይም ደግሞ አንድ ድንጋይ ሆኖ ሶስት ክፍል ያለው ወይም ሶፍት ረዥም ወይ ወረቀት ረዥም ሆኖ ሶስት part ያለው ከሆነ በእያንዳንዱ part ሶስቴ ከጠረገ በቂ ነው። يجزئ ماء أو ثلاث أحجار ينقي بها عينا፣ عينا ቁሱን የነጃሳውን ቁስ ሽንቱን ወይ ሰገራውን ራሱን የሚያስወግድበት የሚያጠራበት ጥርጊያ መሆን አለበት። ካልጠራስ ሶስት የጠርጎ ካልጠራ መጨመር አለበት። እስኪጸዳ ድረስ መጨመር አለበት። وسن الإيتار ዊትር ማድረጉ ግን ሱና ነው። يعني ሶስቴ ማድረግ ግዴታ ነው። መጀመሪያ ሶስቴ አድርጎ ካልጸዳ አራተኛ መጨመር ምንድነው? ዋጅብ ነው። ከዛ በአራተኛው ከጸዳ አምስተኛ መጨመር ሱና ከጸዳ ማለት ነው። ከጸዳ ዊትር ማድረግ ሱና ነው። ካልጸዳ ግን እስኪጸዳ ድረስ አምስት፣ ስድስት፣ ሰባት እያለ ይቀጥላል። ስለዚህ በሸፍዕ በሙሉ ቁጥር ከጸዳ ጎዶሎ ቁጥር መጨመር ምንድነው? ሱና ነው ማለት ነው። ولو بأطراف ثلاثة حصل በሶስት ጠረፎች ቢያደርግም ይቻላል። ድንጋዩ ሶስት ክፍል አለው። በዚህ ክፍል፣ በዚህ ክፍል፣ በዚህ ክፍል ካጸዳ በቂ ነው ማለት ነው። ሶስት ድንጋይ እንደተጠቀመ ይቆጠራል። እያንዳንዱ ጥርጊያ ግን ሁሉንም ክፍል ማዳረስ አለበት። አንደኛው ጥርጊያ የተወሰነውን ብቻ part፣ በዚህ በኩል ያለውን part ብቻ ጠርገህ በሌላኛው ጥርጊያ በዚህ በኩል ያለውን ብቻ ከጠረክ አንድ ነው የሚባለው እንጂ ሁለት አይባልም። ሙሉ ለሙሉ ያዳረሰ መሆን አለበት ስትጠርግ ማለት ነው። ሙሉ ለሙሉ ያዳረሰ ጥርጊያ አንድ፣ እንዲሁም ያዳረሰ ጥርጊያ ሁለት፣ ሙሉ ያዳረሰ ጥርጊያ ሶስት መሆን አለበት ግዴታ ነው። ከሶስት ማነስ የለበትም። ይህ መች ነው ሶስቴ መሆን አለበት የምንለው? ውሃን የማይጠቀም ከሆነ ነው። ውሃ የሚጠቀም ከሆነ ግን አንዴ ከጠረገም በቂ ይሆናል። ላይጠርግም ይችላል። በውሃ ብቻ መብቃቃትም ይችላል። ወሸርጡ ሸርጡ አለ። ሸርጡ የምን ሸርጥ? በድንጋይ ወይ በሶፍት በመሳሰሉት በመጥረጊያ ነገር ብቻ መብቃቃት ሸርጥ አለው። ካልሆነ ውሃ ግዴታ ይሆናል። ይህ ሸርጥ ካልተሟላ ሸርጡ በመጥረግ ብቻ መብቃቃት ሸርጥ አለው። ምንድነው እሱ? لا يجف خارج የወጣው ነገር አለመድረቁ ነው። አለመድረቁ ከደረቀ በመጥረግ ብቻ መብቃቃት አይቻልም። የግድ ውሃ መኖር አለበት። ولا يطرأ غيره ሌላ ነጃሳ ወደሱ መምጣት የለበትም። የራሱ ከራሱ የወጣው ከሆነ በመጥረግ ይብቃቃል። ነገር ግን የሌላ ሰው ሽንት ወይም እዛ አካባቢ የሚጸዳዳበት ቦታ ለምሳሌ ወደ ራሱ ተረጭቶበት ከሆነ ያንን ማጠብ ግዴታ ይሆናል። ወለን የንተቂለ ከመውጫ ቦታ መሸጋገር የለበትም። ከመውጫ ቦታ ሽንትም ከክርክሩ መውጣት የለበትም። ሰገራም ከሐልቀት አዱቡር ከመቀመጫ ክቡ መውጣት የለበትም።
ከዛ ካለፈ መታጠብ አለበት። والندب في البناء لا مستقبلا። እንዲሁም ደግሞ ነድብ ሱናው ደግሞ ምንድን ነው? አንድ ሰው መጸዳጃ ቤት ሲገለገል في البناء የተገነባ መጸዳጃ ክፍል ከሆነ لا مستقبلا ወደ ቂብላ ሳይዞር መቀመጡ ሱና ነው። أو مدبرا ወይ ጀርባውን ለቂብላ መስጠት የለበትም። ሲጸዳዳ መጸዳጃ ቤት ውስጥ ከሆነ ፊቱን ወይም ጀርባውን ወደ ቂብላ ማዞር ምን አይደለም፣ የተወደደ አይደለም። وحرموه في الفلاة አውላላ ሜዳ ላይ ደግሞ ሐራም ነው ጭራሽ። አውላላ ሜዳ ላይ የሚጸዳዳ ክፍል ውስጥ ካልሆነ የሚጸዳዳ ወደ ቂብላ መዞር ምንድነው? ሐራም ነው። ለቂብላ ጀርባ መስጠት ሐራም ነው። ነቢ صلى الله عليه وسلم ምንድነው? لا تستقبلوا القبلة ببول ولا غائط ولا تستدبروها كما قال النبي صلى الله عليه وسلم ولكن شرقوا أو غربوا። ወደ ቂብላ ፊታችሁንም ሆነ ጀርባችሁን አታዙሩ ሽንትም ሆነ ሰገራ ስትወጡ ብለዋል። ያንን ዓም የሆነ ፍርድ በሌላ ሐዲስ ዑለማዎች ከስሰውታል። እሱም ምንድነው? ኢብኑ ዑመር رقيت يوما على بيت حفصة فرأيت النبي صلى الله عليه وسلم يقضي حاجته مستقبل الشام مستدبر الكعبة። አንድ ጊዜ በሆነ አጋጣሚ የሐፍሳ ቤት ላይ የሐፍሳ የነቢ صلى الله عليه وسلم ባለቤት ላይ ጣራው ላይ ስወጣ ነቢያችን صلى الله عليه وسلم ሲጸዳዱ ተመለከትኳቸው አለ አብዱላህ ብን ዑመር። ጀርባቸውን ለቂብላ ሰጥተዋል። ጀርባቸውን ለቂብላ ሰጥተው መጸዳዳታቸው ታዲያ ክፍል ውስጥ ነው። ስለዚህ ክፍል ውስጥ ከሆነ ይቻላል፣ ውጭ ከሆነ አይቻልም ብለው በዚህ መልኩ ጀምዕ አድርጓታል ሻፊዕያዎች። የተሻለ ነው ኢንሻአላህ ተዓላ። ነገር ግን ክፍል ውስጥም ቢሆን የተጠላ ነው፣ مع الجواز ማለት ነው። ይቻላል ግን የተጠላ ነው እያለ ነው እዚህ ጋር። ولا بماء راكد ولا مهب وتحت مثمر وثقب وسرب። ሲጸዳዳ ከነዚህ ቦታዎች መጠንቀቅ አለበት። ولا بماء راكد አንድ ቦታ ላይ በተጠራቀመ ወራጅ ባልሆነ እየወረደ ባልሆነ ውሃ ላይ መጸዳዳት። ولا مهب مهب الريح ንፋስ ወደ ራሱ በሚያነፍስበት ቦታ ሲጸዳዳ ንፋሱ ሽንቱን ወደ ራሱ ሊያመጣበት ይችላልና። وتحت مثمر እንዲሁም ደግሞ شجرة مثمرة ፍሬያማ ሰዎች ፍሬውን የሚጠቀሙት ዛፍ ስር መጸዳዳት የለበትም። وثقب የመሬት ሽንቁር ላይ ቀዳዳ ላይ መሽናት፣ وسرب ወይም ስንጣቄ ላይ መሽናት፣ እነዚህ ሁሉ መክሩህ ነው፣ የተጠሉ ናቸው። والظل ጥላ ስር፣ ይህ እንኳን ሐራም ነው። ነቢያችን صلى الله عليه وسلم اتقوا اللاعنان የሚያስረግሙ ነገሮችን ተጠንቀቁ ብለው አንደኛው ምንድን ነው? መንገድ ላይ የሰዎች መንገድ ላይ እንዲሁም ጥላ ስር መጸዳዳት ብለዋል። ስለዚህ ጥላ ስር መጸዳዳት ሐራም ነው። ሰዎች የሚጠቀሙት የሚገለገሉ፣ የሚያርፉበት፣ የሚዝናኑበት፣ ሻይ የሚጠጡበት ሊሆን ይችላል። ወይም ደግሞ የሚያነቡበት፣ ከጥላም ውጪ ደግሞ ፀሐይ የሚሞቁበትን ቦታ ቢሆን ማለት ነው። ሰዎች ማንኛውም የሚገለገሉበት ቦታ ላይ መጸዳዳት አይቻልም። ወጠሪቅ አውራ ጎዳና ሰዎች የሚተላለፉበት መንገድ፣ ከዛልከ ለሆነ ሓጃ ውሃ ለመቅዳት ሊሆን ይችላል። ወደ ወንዝ የሚወርዱበት መንገድ፣ እዛ መንገድ ላይ መጸዳዳት ሐራም። ወሊየብዑድ እንዲሁም ራቅ ብሎ ነው መጸዳዳት ያለበት። ከሰዎች እይታ ራቅ ብሎ መጸዳጃ ቤት ውስጥ ካልሆነ፣ ሜዳ ላይ የሚጸዳዳ ከሆነ ሰዎች እያዩት አጠገባቸው ሆኖ ሳይሆን ራቅ ብሎ ነው መጸዳዳት ያለበት። ወላ የሕሚሉ ዚክረላህ አላህ የተወሳበትን ጽሁፍ ያለበትን ነገር ይዞ መግባት የለበትም መጸዳጃ ቤት። አው መን አርሰላ ወይም ረሱል ዓለይሂ ሰላቱ ሰላም እሳቸው ንግግር፣ ሐዲስ የመሳሰሉትን ነገር ይዞ መግባት የለበትም። ወመን ሰሃ ረስቶ ይዞ ከገባስ ضم عليه باليد በእጁ ጭብጥ አድርጎ መሸፈን አለበት፣ ወይ በኪሱ ወይ በሆነ ነገር መደበቅ አለበት። ወየስተዒዙ ሲገባ እስቲዓዛ መጸዳጃ ቤት ሲገባ اللهم إني أعوذ بك من الخبث والخبائث። وبعكس المسجد ከመስጂድ በተቃራኒ ደግሞ መጸዳጃ ቤት ውስጥ ምን ማድረግ አለበት? فقدم اليمنى خروجا ከመጸዳጃ ቤት ሲወጣ ቀኝ እግሩን ነው ማስቀደም ያለበት። እንግዲህ መስጂድ ሲገባ ቀኝ እግሩን ያስቀድማል፣ ሲወጣ በግራው ይወጣል። መጸዳጃ ቤት ሲገባ ደግሞ በተቃራኒ ሲገባ ግራ እግሩን ያስቀድማል፣ ሲወጣ ቀኙን ያስቀድማል። ሱና ይሄ ነው። فقدم اليمنى خروجا፣ ስትወጣ ቀኝ እግርህን አስቀድም። واسأل المغفرة واحمدي፣ واسأل المغفرة ምህረትን ጠይቅ፣ غفرانك የሚለውን፣ واحمد ይህ الحمد لله الذي أذهب عني الأذى وعافاني የሚለውን። ይሄ ሐዲስ ግን ضعيف ነው። غفرانك በሚለው መብቃቃት በቂ ነው። وباليسرى ادخلي፣ ስትገባ ደግሞ ግራ እግርህን አስቀድም። واعتمدي اليسرى፣ በግራህ በኩል ተደገፍ። يعني ግራ እግርህን አቁመህ፣ ማነው ቀኝ እግርህን አቁመህ በጣቶች በግራህ ተደግፈ ወደ ግራ ዘንበል ብለህ ተጸዳዳ። ይህ እንግዲህ የሚወጣው ነገር ቀለል ብሎ እንዲወጣ፣ ሳያስቸግር እንዲወጣ ይረዳል ይላሉ። አቀማመጥ ላይ ነው ይሄ እንግዲህ የሚመች ከሆነ፣ መቀመጫው ቦታ የሚመች ከሆነ። وثوبا أحصرا شيئا فشيئا፣ ثوبا ልብስህን ደግሞ ከፍ አድርግ። يعني ጀለቢያ ከሆነ ለምሳሌ ወደ ላይ ከፍ ወይም ሱሪን ዝቅ የምታደርገው شيئا فشيئا ቀስ ቀስ እያልክ ነው እንደ አስፈላጊነቱ። መጸዳጃ ቤት ገና ስትገባ መክፈት የለብህም። እዛ የምትጸዳዳበት ቦታ ስትረግጥም አይደለም፣ ግን ለመጸዳዳት ዝቅ ስትል እንደዚያው ልብስህን ዝቅ ወይ ከፍ እያደረግክ መቀመጥ ሱና ነው። ለሓጃ ብቻ አውራ መግለጽ ይሆናል ማለት ያለ ሓጃ አውራ መግለጽ ስለማያስፈልግ። ساكتا مستترا፣ ساكتا ዝም ብለህ መሆን አለበት መጸዳጃ ቤት፣ مستترا ተሸፍነ መሸፈን አለበት ከሰው እይታ። ومن بقايا البول يستبري ولا يستنجي بالماء على ما نزل لا ما له بني بجامد طهر لا قصب وذي احترام كالثمر። ومن بقايا البول يستبري፣ ውስጡ የቀረውን ሽንት ደግሞ ያጸዳል፣ እስቲብራ ያደርጋል። ማለትም ብልቱን ሀፍረተ አካሉን ይዞ يعني በመነቅነቅ ወይም ከላይ ከመሰረቱ ወደ ጫፍ እንዲህ በማለብ ያውጣ ይላሉ። ግን ይሄ የሚበረታታ አይደለም፣ ለጤንነትም ጥሩ አይደለም። ሸንቶ ልክ ሽንቱን ሲያቋርጥ መጸዳዳት ካስለመደው ሁልጊዜ እንደዛ ይለምድበታል፣ ሽንትም ይቋጥራል፣ ለጤንነትም ጥሩ አይደለም። ካላስለመደው ግን ከተወው ይቆማል ሽንቱም። ስለዚህ ሽንቱ እንደቆመ ማጠብ ነው ያለበት። ولا يستنجي بالماء على ما نزل፣ እዛው ቦታ የተጸዳዳበት ቦታ በውሃ እስቲንጃ ማድረግ የለበትም። አንድ ቦታ ላይ ተጸዳዳ፣ እዛ ቦታ ላይ ሽንት ወይም ሰገራ ወጣህና እዛው ቦታ ላይ ስታጥብ የምታጥበው ነገር ነጃሳ ላይ እየወረደ ከዛ አንተ ላይ ሊረጭ ይችላል። ስለዚህ ቦታህን ቀይር ታደርጋለህ። እንግዲህ ለመጸዳጃ ቦታ ያልተመቻቸ ከሆነ ነው። ለዛ ነው ምን ይላል? لا ما له بني፣ ለመጸዳጃ ቦታ የተገነባ ካልሆነ። ለመጸዳጃ ቦታ የተገነባ ከሆነ አይመችም። እንዲሁም ደግሞ እንደዚህ አይነት ችግርም ላይፈጠር ይችላል። بجامد طهر፣ እስቲንጃ የሚያደርገው ደግሞ ወይም እስቲብራ የሚጠርገው ማለት ነው። بجامد ደረቅ በሆነ ነገር ነው መሆን ያለበት። በእርጥብ ለምሳሌ በረጠበ ድንጋይ ወይ በረጠበ ሶፍት ወይ ወረቀት ምናምን እስቲንጃ አያደርግም። ምንድነው የሚያደርገው? በደረቅ ነው። ኢስቲጅማር እና እስቲንጃ ብሎ ይለዩታል። ኢስቲጅማር መጥረጉን ነው፣ እስቲንጃ ደግሞ ማጠቡን ነው ይላሉ። አንዳንዶች ደግሞ ሁለቱም እስቲንጃ ይባላል ችግር የለውም ይላሉ። ስለዚህ ችግር የለውም፣ መጥረግን እስቲንጃ ብንለው ችግር የለውም። بجامد በደረቀ ነው እንጂ በእርጥብ መሆን የለበትም። ጠሃራ በሆነ ነገር ነው እስቲንጃ የምታረገው። በተነጀሰ ድንጋይ እስቲንጃ አታረግም። ወይ ደግሞ ለምሳሌ የውሻ ቆዳ ብታገኝ በዛ እስቲንጃ አታረግም፣ ነጃሳ ስለሆነ ማለት ነው። لا قصب በሸንበቆ ወይ ሸንኮራ አገዳ ማለት ነው እስቲንጃ አታረግም። ምንድን ነው ባህሪው? ልሙጥ ነው፣ መልሳእ ነው። ስለዚህ ውሃን አይስብም፣ ውሃን የሚጠጣ ስላልሆነ አያጸዳም ማለት ነው። እዚህ ማንኛውም ልሙጥ በሆነ ነገር ለምሳሌ በመስታወት ነገር ወይ እንደዚህ አይነት በሆነ ጣውላ፣ ልሙጥ በሆነ ጣውላ ወይ እንደዚህ ፕላስቲክ በሆነ ነገር ወይ በላስቲክ ወይ በጠርሙስ እስቲንጃ ብታደርግ ትርጉም አይኖረውም። ሽንት ስለማይመጥ ምን አያደርግም፣ አያጸዳም ማለት ነው። ያዳርሳል፣ የባሰ ያጨማልቃል። እዚህ በእንደዚህ አይነት ነገር አታድርግ። وذي احترام በተከበረ ነገር፣ ክብር ባለው ነገር፣ كالثمر ፍራፍሬ፣ ለምሳሌ ብርቱካን ወይ ማንጎ ወይ ደግሞ ማንኛውም ምግብ፣ ለሰው ልጅ የሚሆን ምግብ ወይ ማንኛውም ክብር ያለው ነገር፣ የዒልም ጽሁፍ ያለበት ወረቀት ሊሆን ይችላል። በማንኛውም ክብር ባለው ነገር እስትንጃ አታደርግም። ነቢ ሰለላሁ ዐለይሂ ወሰለም ደግሞ የከለከሏቸው አሉ። አጥንት፣ በአጥንት እስትንጃ ማድረግ፣ እንዲሁም በከብት እዳሪ በፈርሱ ማለት ነው እስትንጃ ማድረግ፣ ይሄ ተከልክሏል። የጂን ምግብ ስለሆነ ማለት ነው። ባቡል ጉስል ትጥበትን የተመለከተ ህግጋት የምናይበት ባብ ነው። ገላ ትጥበት ማለት ነው። ሙጂቡሁ አልመንዩ፣ ገላ ትጥበትን ግዴታ የሚያደርገው መንይ ነው። መንይ ከፈሰሰው ገላውን መታጠብ አለበት። ወይም ደግሞ ሌላው ምንድነው? ጂማዕ፣ ግብረ ስጋ ግንኙነት ካደረገ ማለት ነው። ሁለቱንም ይነግረናል። ሙጂቡሁ ልመንዩ፣ መንይ ከፈሰሰ መታጠብ አለበት። ሒነ የኽሩጁ በሚወጣ ሰዓት፣ ካልወጣ አይታጠብም ማለት ነው። መንይ ሊወጣው ስሜታዊ ሆኖ መንዩ ከአንድ ቦታ ወደ አንድ ቦታ ተንቀሳቅሶ ሊወጣበት እንደሆነ አውቆ ተቆጣጥሮት ከዛ ካልወጣ አይታጠብም። ጂማ እኮ የለም፣ ግንኙነት አላደረገም። ግንኙነት ካደረገ አፈሰሰም አላፈሰሰም ምን ያደርጋል? መታጠብ ይኖርበታል። ግን መንዩ መፍሰሱ መውጣቱ ብቻ ነው ከጂማዕ ውጪ፣ ጂማዕ ካላደረገ ማለት ነው የሚያስታጥበው። ወልመውቱ ሞትም እንደዚሁ አንድ ሙስሊም ከሞተ እሱም ማጠብ ግዴታ ነው። ወልከምረቱ ሐይቱ ቱለጁ፣ ከምራ ብልት ማለት ነው። የብልት ክርክሩ ሐይቱ ቱለጁ በሚገባ ሰዓት፣ ያኒ የሴት ብልት ውስጥ ማለት ነው። ፈርጀን ብልት ውስጥ ሲገባ፣ ወለው መይተን የሚያስገባው ደግሞ ሐታ የሞተ አካል ላይ ቢሆን ራሱ፣ ለምሳሌ የሞተች ሴትን ያኒ ብልቱን ቢያስገባ እንግዲህ ያው ሁክሙን ከመናገር አንጻር እንጂ አስቀያሚ ነገር ነው አይደል? ማንኛውም ነገር ውስጥ ካስገባ ይላሉ። ሐታ ወለው ፊ ዱቡር እንስሳ ውስጥ ቢሆን ማንኛውም ነገር ላይ ብልቱን እስከ ክርክሩ እስከ መስመሩ ድረስ ካስገባ ገላውን መታጠብ ግዴታ ይሆንበታል። መይትንም ቢሆን አለ ቢላ ኢዓዳ፣ ቢላ ኢዓዳ በድጋሚ ማጠብ ግን አይኖርም። ማንን ነው እዚች ጋር ቢላ ኢዓዳ የተባለው? መይቱን ነው። መይታ አለች እንበል፣ አንድ ባለጌ ምን አደረገ? ግንኙነት ፈጸመ በሞተች አካል ላይ። ያቺ የሞተችዋ ደግሞ ምን ተደርጋለች? መጀመሪያ ታጥባለች። መጀመሪያ ታጥባ ከሆነ እሱ ስላደረገ እሷ በድጋሚ አትታጠብም። እሷ ሞታለች፣ ኸላስ ግልጽ ነው አይደለም? እሷ ሞታለች። እሷ ተክሊፍ የለባትም። በድጋሚ ትታጠብ አይባልም። የጀናባ ትጥበት የለባትም። ስለ ሞተች ታጥባለች። እሱ ነው እንጂ የሚታጠበው እሷ አይደለችም ማለት ነው። ወልሐይዱ ወኒፋሱ ወልዊላዳ። ወልሐይድ ሐይድ ሙጂቡ ልእግቲሳል እንቅጣዑ ደም ልሐይድ፣ የሴት ልጅ የወር አበባ ደም ሲቋረጥ መታጠብ አለባት። ወኒፋሱ እንዲሁም ደግሞ የወሊድ ደም ማለት ነው። ሲቋረጥ አንድ ሴት ወልዳ የሚፈሳት ደም ኒፋስ ይባላል። የኒፋስ ሕክሙ ልክ እንደ ሐይድ ነው። ያ ኒፋስ ሲያቆም መታጠብ አለባት። ወልዊላዳ እንግዲህ ሐይድና ኒፋስ እንግዲህ አላህ ከፈቀደ መጨረሻ ላይ የምናየው ነው ዛሬ ኪታባችን ላይ። ወልዊላዳ መውለድ፣ አንድ ሴት ከወለደች መታጠብ አለባት፣ ምንም ፈሳሽ ባይኖራትም ማለት ነው። ምክንያቱም መንዩ ሙንዓቂድ ነው ይላሉ። ልጅ ማለት መንዩ ሙንዓቂድ፣ መንይ ራሱ የተሳሰረ ወይም ወደ ሰው የተቀየረ መንይ ነውና መታጠብ አለባት ይላሉ ሻፊዕያዎች። ወዩዕረፉ ልመንዩ ቢለዘቲ ሒን ኹሩጅህ አው ሪሕ ጠልዒን አው ዐጂን። መንይን የምንለይበት ነገር ነገረ። ምክንያቱም ከብልት የሚፈሱ ፈሳሾች መንይን የመሰሉ ነገሮች በጥቅሉ ሶስት ናቸው። መንይ፣ መዲና ወዲ። መንይ፣ መዲ ወይም መዲይም ይባላል፣ መዲይም ይባላል። ወዲ። መንይ ገላ የሚያስታጥብ ነው። ሻፊዕያዎች ዘንድ ውዱ አያበላሽም፣ ነገር ግን ገላ ያስታጥባል መንይ ማለት ነው። መድይ ደግሞ በቀለል ባለ ስሜት የሚወጣ እንዲሁም አወጣጡም ለዘዝ ያለ አወጣጥ ነው። ያ ሲወጣ ውዱ ያስደርጋል። እሱንም ማጠብ አለብህ እንጂ ገላ አያስታጥብም። ወዲህ ደግሞ አንዳንድ ሰዎች ላይ ከሽንት በኋላ ከሸኑ በኋላ ቀጠን ያለ ቢጫ ፈሳሽ ይፈሳቸዋል። ያ እንደ ሽንት ነው ሕክሙ፣ ኢስቲንጃ ያስደርጋል፣ ውዱም ያበላሻል። ስለዚህ መንይን የምትለይበት ነገሮች ይነግርሃል። አወጣጡ ራሱ ያስታውቃል። من ماء دافق ብለዋል አላህ سبحانه وتعالى። በደፍቅ ነው የሚወጣው፣ በ power ነው የሚወጣው፣ ብዛት አለው። እንዲሁም ይረካል መንይ የሚወጣበት ሰው። كذلك ከዛ በኋላ ይደክማል። እንዲሁም ደግሞ ሌላው ምልክት እዚህ ጋር ሲነግሩ ምናሉ? ويعرف المني باللذة በእርካታ ይረካል። حين خروجه ሲወጣ ማለት ነው። أو ريح طلع ወይም የተምር አበባ ሽታ አለው። أو عجين ወይም የሊጥ ሽታ አለው። በሽታው ይለያል ማለት ነው። ومن يشك هل مني ظهر أو هو مذي بين ذين خير። አንድ ሰው ግን ተጠራጠረ፣ ከሱ የፈሰሰው ፈሳሽ መንይ ነው ወይስ መዝይ ተጠራጠረ። ከተጠራጠረ የመረጠውን ማድረግ ይችላል። የፈሰሰኝ መንይ ነው ብሎ ገላውን መታጠብ ይችላል። የፈሰሰኝ መዝይ ነው ብሎ እስቲንጃና ውዱ ማድረግ ብቻም ይችላል። ምክንያቱም አስሉ براءة الذمة ነው። ማንኛውም ሰው አስሉ ምንድነው? ጠሃራ ሙተጠሂር ነው። እንዲሁም ደግሞ ጫንቃው ከኃላፊነት ነፃ ነው። እንዲያደርግ የሚባለው ያ ነገር መኖሩ ሲከሰት ነው። ስለዚህ ገላም ታጠብ የሚባለው መንይ መሆኑን በእርግጠኝነት ሲያውቅ፣ በእርግጠኝነት አላወቅም። ስለዚህ ምርጫ አለው ማለት ነው። መንይ ነው ብሎ መውሰድ ይችላል፣ መዚ ነው ብሎ መውሰድ ይችላል። ومن يشك ከተጠራጠረ هل مني ظهر ከሱ የወጣው መንይ ነው أو هو مذي ወይስ መዚ ነው ብሎ ከተጠራጠረ بين ذين በእነዚህ ሁለቱ መካከል خير ምርጫ ይሰጠዋል። ምርጫው የሱ ይሆናል ማለት ነው። በምርጫው ያደርጋል። والفرض تعميم لجسم ظهر። እንግዲህ ጀናባ የሆነ ሰው ገላውን ሲታጠብ ሩክኖች ወይም ፈርድ የምንለው ሁኔታ አለ። ምንድነው? والفرض تعميم لجسم ሙሉ ሰውነቱ ማዳረስ ነው በውሃ ሙሉ ሰውነቱ መዳረስ አለበት። ጀናባ የሆነ ሰው ከአካሉ ውሃ ያልደረሰው መኖር የለበትም። تعميم لجسم ظهر ظاهر الجسم ን የላይኛውን አካል ሙሉ ማድረስ አለበት። شعرا ጸጉሩንም እንደዛው፣ وظفرا ጥፍሩንም፣ منبتا የጸጉሩን መብቀያ፣ وبشرا ከጸጉሩ ስር ያለውን ቆዳ እያንዳንዱን አካል ማዳረስ አለበት። ይሄ ፈርድ ነው። ونية بالابتداء اقترنت كالحيض أو جنابة تعينت። እንዲሁም ደግሞ ንያ بالابتداء اقترنت ከመጀመሪያው ጋር የተቆራኘ ከትጥበት መጀመሪያ ጋር የተቆራኘ ንያ መኖር አለበት። ልክ ስታጠብ ስትጀምር ነይተህ መታጠብ አለብህ። كالحيض የሐይድ ትጥበት أو جنابة ወይም የጀናባ ትጥበት ላይ تعينت ግዴታ ነው። ለዛ እንደምትታጠብ ወስነህ ነይተህ መታጠብ አለብህ። والشرط رفع نجس قد علم وكل شرط في الوضوء قدم። والشرط የገላ ትጥበት ሸርጥ ደግሞ رفع نجس قد علم ነጃሳን ማስወገድ ነው። ሰውነቱ ላይ የታወቀ ነጃሳ ካለበት ያንን ነጃሳ መጀመሪያ ማስወገድ ነው። وكل شرط في الوضوء قدم ውዱእ ላይ ያስቀደምነው ሸርጦች ሁሉ እዚህ ጋር መኖር አለባቸው። ሙስሊም መሆን ብለናል። ውሃው ጠሁር መሆን አለበት። ወደ ገላው ውሃ እንዳይደርስ ነገር የሚከለክል ነገር መወገድ አለበት። እነዚህ ሁሉ እዚህ ጋር መሟላት አለባቸው ነው። وسن بسم الله ሱና ደግሞ ቢስሚላህ ማለት ነው ሲጀምር። وارفع قذرا አስቀድሞ ነጃሳን ማስወገድ፣ ነጃሳን ማስወገድን ቅድሚያ ማድረግ ማለት ነው። ثم الوضوء ከዛ ውዱእ ማድረግ። والرجل لن تؤخرا ውዱእ ስታደርግ ግን እግርህን ማዘግየት የለብህም። እንግዲህ ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፉ የሱና የተሟላ ያስተጣጠብ አይነት አለ። አኢሻ ረዲየላሁ ዐንሃ እንዲሁም መይሙና ረዲየላሁ ዐንሃ ያስተላለፉት አለ። አኢሻ ባስተላለፉት መጀመሪያ የተሟላ ውዱእ ያደርጋሉ ነቢ ሰለላሁ ዐለይሂ ወሰለም።
መጀመሪያ ያው እስቲንጃ ካደረጉ በኋላ ምን ያደርጋሉ? የተሟላ ውዱ ያደርጋሉ። ማለትም እግራቸውንም ጭምር ያጥባሉ ነው። ከዛ ገላቸውን ይታጠባሉ ነው። በመይሙና ሐዲስ ደግሞ ውዱ ሲያደርጉ እግራቸው ጋር ሲደርሱ ያዘገዩታል። እግራቸውን ያዘገዩና ገላቸውን ይታጠባሉ። ከዛ መጨረሻ ላይ እግራቸውን ይታጠባሉ። ሁለቱም ይቻላል። እዚህ ጋር ግን አንዱን ነው የመረጡት። ስለዚህ والرجل لن تؤخرا፣ እግርህን አታዘግየው፣ እግርህንም ጭምር ውዱ ስታደርግ ሙሉ ውዱ አድርግና ከዛ ገላ ታጠብ ነው። ومن نوى فرضا ونفلا حصلا፣ ሱናና ፈርድን ነይቶ የታጠበ ሰው ለሁለቱም ይሆንለታል። እለቱ ጁምዓ ነው እንበል፣ ሰውየውም ደግሞ ጀናባ ነው። ለጁምዓም ለጀናባም ነይቶ ቢታጠብ አንድ ትጥበት ለሁለቱም ይሆናል። أو فبكل مثله تحصلا፣ ወይም ደግሞ ለእያንዳንዱ ፈርድን ከነየተ ፈርድ በአጠቃላይ እዛ ውስጥ ይካተታል። አንድ ሴት ለምሳሌ ሐይድ አብቅታለች፣ ጀናባም ሆናለች፣ በኢሕቲላም ሊሆን ይችላል። ፈርድን ከነየተች ወይም ከሁለት አንዱ ጀናባን ከነየተች ለሐይድም ጭምር ይሆናል ማለት ነው፣ ለሁለቱም ይሆናል። وكذلك ሱናን የነየተ ሰው በዛ ውስጥ ሱናዎች ሁሉም ሌሎች ትጥበቶች ሁሉ ይካተታል። ለምሳሌ የውመል ዒድ ነው ዛሬ፣ እንዲሁም ጁምዓ ነው። ጁምዓን ከነየተ ዒድም እዛ ውስጥ ይካተታል። ሱናዎች እዛ ውስጥ በአንድ ትጥበት ይካተታል። ሱናን ብቻ ከነየተ ማለት ነው። ፈርድን ብቻ ከነየተ ፈርዶች ሁሉ ይገባሉ። ፈርድንም ሱናንም ሁለቱንም ከነየተ ሁለቱም ይገባሉ። وسنة الغسل نوى لأكبر جرد عن ضد وإلا الأصغر። እንግዲህ አንድ ሰው ገላውን ሲታጠብ መጀመሪያ ውዱ ማድረጉ ሱና ነው ብለናል። ውዱ ሲያደርግ ለውዱ የሚነይተው ንያ ሁለት አይነት ነው። ለውዱ የሚነይተው ንያ ሁለት አይነት ነው። ምን አለ? وسنة الغسل نوى لأكبر جرد عن ضد ማለት ገላውን ሊታጠብ ሲል ሐደሱል አስገር የለበትም። መንይ ፈሶታል፣ ውዱ ግን አልተበላሸም። በእንዲህ አይነት ሁኔታ የሚነይተው ምንድን ነው? ሱነተል ገስል፣ ለገላ ትጥበት ሱና የሆነውን ውዱ ነይቶ ውዱ ያደርግ ነው። ምክንያቱም ውዱ አልተበላሸም። ውዱ ስላልተበላሸ አሁን የሚያደርገው ውዱ ምንድን ነው? ለገስል ለገላ ትጥበት የሚሆነውን ውዱ ነይቶ ውዱ ያደርጋል ማለት ነው። ለአክበር የሚታጠብ ከሆነ ለሐደሰል አክበር ይህኔ የሚያደርገው ውዱ جرد عن ضد ሐደሱል አስገር ከሌለው፣ አሁን እንዳልኳችሁ መንይ ፈሶታል፣ ውዱ ግን አልተበላሸም። በሻፊዕያዎች መዝሀብ መንይ ውዱ ስለማያበላሽ ይህን የሚያደርገውን ውዱ ምን ያደርጋል? ሱነተል ገስል ይነይትበታል። ለገላ ትጥበት ሱና የሆነውን ውዱ ነይቶ ውዱ ያደርጋል ነው። وإلا الأصغر፣ وإلا ነገር ግን ውዱ የተበላሸ ከሆነ ግን ተጸዳቶ ከሆነ ውዱእን ነው የሚነይተው። ውዱእን ነይቶ ረፍዑል ሐደስ አልአስገርን ነይቶ ውዱ ያደርጋል። ከዛ ገላውን ደግሞ ነይቶ ይታጠባል ማለት ነው። وشعرا ومعطفا تعهدي وادلك وثلث وبيمناك ابتدي። وشعرا ጸጉርህን፣ ومعطفا መተጣጠፊያ አካሎችን፣ ያኒ በምትዘረጋው ሰዓት የሚሰበሰቡ አካሎች እነዚህን ሁሉ አዳርሰ በደንብ ተንከባክበ ማጠብ አለብህ። ሁሉ ቦታ تعهدي ጥንቃቄ አድርገው ሁሉም ቦታ ማጠብ አለብህ። وادلك እሽ ስትታጠብ ማሸት፣ وثلث ሶስቴ ማድረግ፣ وبيمناك ابتدي وبيمناك በቀኝህ ደግሞ መጀመር፣ በቀኝ ጎን መታጠብ፣ ከዛ ግራ ጎን መታጠብ፣ ይህም ሱና ነው። وتتبع الحيض بمسك والولاء። وتتبع الحيض ለሐይድ የምትታጠብ ሴት ደግሞ ከታጠበች በኋላ تتبع ታስከትላለች። ምን? ሚስክ ወይም ማንኛውም ሽቶ ማለት ነው። ከታጠበች በኋላ ሀፍረተ ገላዋ ላይ በጥጥ ነገር አድርጋ ታደርጋለች። ያ መጥፎ ጠረን እንዲወገድ ጥሩ ሽታ እንዲኖር ማለት ነው። والولاء ማከታተል፣ አከታትሎ ማጠብ፣ ሰውነቱን ሲታጠብ ሙሉ ሰውነቱን ተከታታይ ማጠብ፣ ግማሹን አጥቦ ግማሹን በኋላ ማጠብ የለበትም። مسنونه حضور جمعة። እንዲሁም ደግሞ መታጠብ ሱና የሚሆንላቸው ነገሮች አሉ። ገላ መታጠብ ሱና የሚሆንላቸው ነገሮችን ሊነግረን ነው።
መስኑኑሁ ሑዱሩ ጁምዓ፣ ለጁምዓ መጣድ፣ ጁምዓ የሚሄድ ሰው ከሆነ ለጁምዓ መታጠብ ሱና ይሆናል ማለት ነው። ኪለል ዒደይን፣ ሁለቱም ዒዶች ዒድ አልፊጥር ወዒድ አልአድሓ፣ ለሁለቱም በዛ ቀን መታጠብ ሱና ነው። ወልኢፋቃ ሲነቃ፣ ራሱን ስቶ ሲነቃ፣ ነቢያችን ሰለላሁ ዐለይሂ ወሰለም የታመሙበት ህመም ላይ ራሳቸውን ስቶ ሲነቁ ይታጠቡ ነበር። አልኢስላሙ ኢስላም፣ አንድ ሰው እስልምናን ከተቀበለ ከሰለመ በኋላ መታጠብ ሱና ነው። ወልኸስፉ ኹሱፍ ማለት፣ ኹሱፍ እና ክሱፍ ጨረቃ ወይ ፀሐይ ሲጋረድ ልንሰግድ እንሰባሰባለን። ስለዚህ ለመሰባሰብ ቀድሞ መታጠብ ሱና ነው። ወልኢስቲስቃ እንዲሁም ደግሞ ለኢስቲስቃ ዝናብ ጠፍቶ ልንሰግድ ስንሰባሰብ ከዛ በፊት መታጠብ። ወልኢሕራም ኢሕራም ስናደርግ ለሐጅ ወይም ለዑምራ ከኢሕራም በፊት ለኢሕራም መታጠብ ሱና ነው። ድኹሉ መከተ መካ ሲገባ ከመግባቱ በፊት፣ ውቁፉ ዓረፋ እንዲሁም የዓረፋ ሐጅ ላይ ማለት ነው፣ የዓረፋ የሚቆምበት ዕለት ከመግባቱ በፊት መታጠብ። ወረሚ ረምዩል ጂማር ሐጅ ላይ የሚወረወሩ ጠጠሮች አሉ። ለዛ ሲሰባሰብ መታጠብ። ወልመቢቱ ቢልሙዝደሊፋ ሙዝደሊፋ ላይም ያድራል። የሐጅ ስርዓቶች ናቸው እነዚህ ሁሉ መታጠብ። ወገስሉ መን ገሰለ መይተን እንዲሁም ደግሞ መይትን ያጠበ መታጠቡ፣ መይትን ጀናዛን ያጠበ ሰው ገላውን መታጠቡ ሱና ነው። ከማ ሊዳኺል ልሐማሚ ሐማም የገባ ሰው ፍልውሃ ወይም ደግሞ እንፋሎት steam bath ምናምን ለመውሰድ ሰውነቱን ለማሞቅ የገባ ሰው ሲጨርስ ታጥቦ መውጣት፣ ምክንያቱም የደከመውን ሰውነት ያጠናክርለታል። ያም በቀዝቃዛ ሲሆን ማለት ነው። أو من حجم ወይም ደግሞ ኢሕቲጃም ሰውነቱን የታገመ ከሆነ ከሰውነቱ ደም ያወጣ ከሆነ መታጠቡ ሱና ነው። والغسل في الحمام جاز للذكر ስለ ሐማም ከተናገረ በኋላ ሐማም ላይ ገላን መታጠብ ለወንድ ልጅ ይቻላል አለ። ሐማም እንግዲህ በድሮ ጊዜ ምንድነው ሰዎች ሁሉ ተሰባስበው አንድ ቦታ ላይ ልክ እንደ steam ማለት ነው፣ ሽርጥ ታጥቀ ወይ ፎጣ አድርገ እዛ ቦታ ላይ በእንፋሎት ሰውነትን ታሞቃለህ በትኩስ ውሃ። እዛው ልትታጠብ ከሆነ ምን ይሆናል? ገላህን መግለጽ ይኖርብሃል ማለት ነው ስትታጠብ። ስለዚህ ገላህን ሳትገልጽ ወይም ገላህን የሚከልልህ ነገር አድርገህ ከሆነ ችግር የለውም እያለ ነው። አውራ እስካልታየ ድረስ እዛ ቦታ ላይ የምትታጠብ ከሆነ ችግር የለውም። አውራ መሰተር ግዴታ ስለሆነ ከሰዎች አይን ማለት ነው። ስለዚህ ወንድ ልጅ ከሆነ ሐማም ላይ መታጠቡ ችግር የለውም። ሐማም መግባቱም ችግር የለውም። ከዛ ምን አለ? ስለ ሴት ይነግረናል። مع ستر عورة አውራውን ሸፍኖ ከሰው እይታ ተሰትሮ ቢታጠብ ችግር የለውም። وغض للبصر አይኑንም ሰበር አድርጎ የሰውንም አውራ ሳያይ የራሱም አውራ እንዳይታይ ተጠንቅቆ ከሆነ ችግር የለውም። ويكره الدخول فيه للنساء ሴት ልጅ ግን ሐማም መግባቷ የተጠላ ነው። ሴት ልጅ ከወንድ ልጅ የበለጠ አውራውን መሰተር አለባት። ስለዚህ እዛ አውራ የሚገለጽበት ቦታ ላይ መግባት የለባትም። إلا لعذر ዑዝር ካለባት ግን ህመም ኖሮባት لمرض لعذر مرض أو نفساء ወይም ወልዳ ከሆነ ከወለደች በኋላ እዛ ቦታ መግባት ለጤንነቷ ጥሩ ስለሆነ ብትገባ ችግር የለውም። ወይም ደግሞ የተከለለ አንድን ግለሰብ ብቻ የሚያስተናግድ ክፍል ከሆነ ችግር የለውም፣ እሷ ተሰትራ እስከሆነ ድረስ ማለት ነው። وقبل أن يدخل يعطي أجرته قبل أن يدخل ወደ ሐማም ከመግባቱ በፊት እንደ ፍልውሃ የመሳሰሉት ቦታ ከመግባቱ በፊት ክፍያውን አስቀድመ መክፈል አለብህ። እንግዲህ ዓዳው ቀድመህም በኋላም መክፈል የምትችልበት ቦታ ከሆነ ምን ማድረግ አለብህ? ቀድመ መክፈል አለብህ ነው። ካልሆነ ያው አንዳንድ ቦታዎች ቀድመ እንድከፍል ያስገድደዋል። ቀድመ ትከፍላለህ ማለት ነው። እዚህ ጋር ባንለውም ማለት ነው። ግን ሁለቱም የሚቻልበት ቦታ ቀድመም በኋላ መክፈል የምትችልበት ቦታ ላይ ቀድመ መክፈሉ የተሻለ ነው። ለምን ይስማማል ወይስ አይስማማም? ገንዘቡ ደግሞ የተተመነ የተወሰነ ከሆነ ችግር የለውም። ያልተወሰነ ከሆነ ነው። ገንዘቡ ያልተወሰነ ከሆነ ይህን ነው የምከፍለው ብለህ ትከፍላለህ። ከተስማማ ትገባለህ፣ ካልተስማማ አትገባም። ከዚህ ቅድሚያ ዋጋውን መደራደር የተሻለ ነው።
ولم يجاوز في اغتسال حاجته ገብቶ ሲታጠብ ደግሞ የሚያስፈልገውን ያህል ብቻ እንጂ መቆየት የለበትም። በጣም ረዥም ሰዓት ቆይቶ ከከፈለው በላይ መጠቀምና ሰውን ማስቸገር የለበትም ነው። እንግዲህ እነዚህ ስርዓቶች እስልምና በተሟላ ስርዓት ስለሚያንጸን ነው።
وبعد هذه زوبد نظمتها، أبياتها 1000 بما قد زدتها، يسهل حفظها على الأطفال، نافعة لمبتدي الرجال، تكفي مع التوفيق للمشتغل، إن فهمت وأتبعت بالعمل.